እንደዚህ አይነቱ ሰው በጭራሽ አታግቢ፣ እሱ ያጠፋሻልና። ይህ ቪዲዮ የተሰራው ሴቶችን አስመልክቶ ቢሆንም ለወንዶችም ሊጠቅም ይችላል። ወደ ጉዳይ ከመግባታችን በፊት ለቻናሉ አዲስ ከሆናችሁ subscribe በማድረግና የደወል ምልክት በመንካት ደንበኛ የሆኑ የምንለቃቸው ጠቃሚ ቪዲዮዎችን ያግኙ። በህይወት ውስጥ አንዳንድ ጊዜ ለእኛ በእውነት መልካም ነገሮችን የሚመኝ፣ እኛን ያለምንም ቅድመ ሁኔታ የሚያፈቅረን፣ የሚወደንና እኛ እንደኛ እውነተኛ ዋጋችን የሚሰጠን፣ የሚያደንቀን ሰው ልናገኝ እንችላለን። በሌላ በኩል ደግሞ መርዛምና ሊጎዳን ከሚችል ሰው ጋር ልንተዋወቅ ፍቅር ሊይዘን ይችላል። ህይወት እንደ ቸኮሌት ሳጥን ናት። ምን እንደሚከሰት አይታወቅም እና የፍቅር ግንኙነትም ተመሳሳይ ነው። መቼና ከማን ጋር በፍቅር እንደምንወድቅ በጭራሽ አናውቅም። አንዳንድ ሰዎች የህይወታችን ክፍተት መሙላት የሚችሉና በመከባበር፣ በመጋራት፣ በአክብሮት መርሆችን ላይ በመመርኮዝ የተረጋጋና ሚዛናዊ የሆነ የፍቅር ግንኙነት እንዲኖር የሚያደርጉ ይሆናሉ። ይህ ማለት ግን መጥፎ ሰዎች የሉም ማለት አይደለም። በአጭሩ መልካም የፍቅር አጋር ማግኘት በጣም ከባድ ነገር ነው። እናም ደስተኛ ለመሆን ከፈለግን የፍቅር አጋራችን ከመወሰናችን በፊት የኛ የምንለውን ሰው ልናጠናው ብሎም ባህሪውና ምግባሩ ልናውቀው ይገባል። እናም ሴቶች፣ የፍቅር አጋራችሁ ሊሆን ያሰባችሁት ሰው እነዚህ አሁን የምነግራችሁ ባህሪያትን ካሉት በፍጹም አንደኛ፣ ከሚገባው በላይ ራሱን ከፍ ከፍ የሚያደርግ the narcissist። እንደዚህ አይነት ወንድ ሁሉም ነገር ወደ እሱ እንዲመጣ ይሞክራል። እሱ ራስ ወዳድና በተለይም ኢልባዊ ሊሆን ይችላል። ዓለም በእርሱ ዙሪያ እንድትሽከረከርና ሁሉም ሰው ከሁሉም በላይ ያለማቋረጥ ስለ እሱና ስለ ድህነቱ እንዲያወሩ ይፈልጋል። እሱ ርኅራኄ የጎደለውና በጣም በጣቱና በአይኑ እንዲያዝሽ የሚፈልግ ሰው ነው። አንቺም ለማታለል ወደኋላ አይልም። ይህ አይነት ሰው ከሚወደው በላይ ራሱን ይወዳል። እናም እንደዚህ አይነት ሰው በፍጹም ማግባት የለብሽም። ሁለተኛ፣ ከመጠን በላይ የፍቅር ስሜት ያለው romantic የሆነ ወንድ። እንደዚህ አይነት በጋለ ስሜት የተሞላ ሰው ቅድሚያ የሚሰጠው ነገር ቢኖር አንቺን ማስደሰት ነው። የሚችለው ሁሉ ነገር ለአንቺ ደስታ ብሎ ያደርጋል። በቀን ውስጥ በደርዘን የሚቆጠሩ መልእክቶችን ይልካል። እናም አንቺ መልሰሽ ካላክሽ የሚከፋውና ሌላ ነገር የሚያስብ ሰው ነው። ሲበዛ ጥብቅ ሰው ነው። ምን እንደምትፈልጊ ሳይጠይቅና ሳያውቅ አንቺን ለማስደሰት ብዙ ነገር ያደርጋል። Romanticism ን እየተቃወምኩኝ አይደለም። ቢሆንም ግን አንቺ ደስተኛ ትሆኚ ዘንድ የአንቺ ፍላጎት ጠይቆ ስሜትሽን ተረድቶ የሚያስፈልግሽ ብቻ የሚያሟላ እንጂ የማያስፈልግሽ ነገሮችን የሚደረድር፣ በራስ ፍላጎት ብቻ የሚነዳ መሆን የለበትም ባይ ነኝ። ሶስተኛ፣ በራስ የመተማመን ስሜት የጎደለው ሰው። በራስ መተማመን ከሌለው ሰው ጋር መሆን ቀላል አይደለም። ምክንያቱም ለጤናማና ሚዛናዊ ግንኙነት መተማመን አስፈላጊ በሆነበት ግንኙነት ለመኖር ብዙ ጊዜ የሚሰቃይና የሚጨነቅ ሰው ነው። በመጀመሪያ ደረጃ ራሱን የማያምን ሰው እንዴት እንዲያምንሽ ታስቢያለሽ? አራተኛ፣ ራስ ወዳድ ሰው። ይህ አይነቱ ሰው የራስን ደስታ የሚያስቀድም ሰው ነው። በተራው የሚሰጥሽ ነገር ግምት ውስጥ ሳያስገባ ልክ እንደ narcissist ጊዜሽን፣ ገንዘብሽን እና ጉልበትሽን ለራሱ ጥቅም invest እንድታደርጊለት ይፈልጋል። እናም እንደዚህ አይነቱ ሰው ለአንቺ የፍቅር አጋር መሆን አይችልም። አምስተኛ፣ ዘላለማዊ ደስታ ያጣ ሰው። እሱን ለማስደሰት የምታደርጊው ነገር ሁሉ በጭራሽ ደስተኛ አያደርገውም። እሱ ደስተኛ መሆን አይችልም። መገንዘብ ያለብሽ ነገር ቢኖር ደስተኛ የማይሆኑበት ምክንያት ከአንቺ ጋር የሚያገናኘው ነገር አይደለም፣ በጣም ጥልቅ የሆነ ችግር ስላለው እንጂ። ምናልባት ይሄ ሰው በዚህ ዓለም ውስጥ ሙሉ በሙሉ እንደጠፋ የሚያስብና ደስታ ሊሰማው የማይችል ሊሆን ይችላል። ጥርጥር የለውም፣ እሱ ደስተኛነት የሚፈራ ነው። ጠቃሚ ሆኖ ካገኛችሁት share ና like ማድረግ አትርሱ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye።